ሰላም የተከበራችሁ የምጥን መረጃ ቤተሰቦቻችን፣ እንደምናላችሁልን። በምጥን መረጃችን የተለያዩ አዳዲስ ጉዳዮችንና ጤና ነክ መረጃዎችን ለእናንተ እናቀርብበታለን። ለዛሬም እንግዲህ በጤና ነክ መረጃችን የራስ መርዘን በሽታ ወይም ራስ ምታትን ምክንያቶቹ ምንድናቸው፣ የሚወሰደው ሕክምናስ ምን አይነት ነው የሚሉትን ይዘን መጥተናል። አብራችሁን ቆዩ። ስለ ራስ ህመም ስናነሳ መረጃዎች እንደሚጠቁሙት ከ200 በላይ የራስ ምታት አይነቶች እንዳሉ እናገኛለን። ነገር ግን ዋና ዋናዎቹ ሐኪሞች ጠቅለል አድርገው የሚመለከቷቸው ሶስት ናቸው። ለዛሬም አብዛኛውን ሰው አዘውትረው ሊያጋጥሙት የሚችሉትን ሁለት አይነት ደረጃ ያላቸው የራስ ምታት አይነቶችን ለእናንተ እናቀርባለን። የመጀመሪያ ደረጃ ራስ ምታት። የአንደኛ ደረጃ ራስ ምታት ከሁለተኛው ደረጃ ራስ ምታት ጋር ሲነጻጸሩ የህመም መጠናቸው ቀለል ያለ ነው። በዚህ ውስጥም ስምንት የራስ ምታት አይነቶችን እናገኛለን። የመጀመሪያውና አንደኛው የጭንቀት ወይም የውጥረት ራስ ምታት። የጭንቀት ራስ ምታት ከሁሉም በጣም የተለመደው ነው። ይህ ራስ ምታት በጡንቻ መወጠር ምክንያት የሚከሰት ነው። ይህ በጭንቀት ወይም በአካላዊ ምክንያቶች የተነሳ ሊሆን ይችላል። ለምሳሌ የአንገት ወይም የመንጋጋ ጡንቻዎች ጥንካሬ መቀነስ። ይህ አይነቱ ራስ ምታት ብዙውን ጊዜ በጭንቅላት በሁለቱም በኩል እንደ ቋሚ ውጥረት ወይም ግፊት ያሳያል። በጣም ኃይለኛ በሆኑ ጉዳዮች ላይ የተጎዱትን ጡንቻዎች በመንካትም ህመም ያስከትላል። የጭንቀት ራስ ምታት በተለምዶ ቀለል ያለ ህመም ያስከትላል። ስለሆነም ከማይግሬን እና ከሌሎች የራስ ምታት አይነቶች ያነሰ ጉዳት አላቸው። ግን የ episodic ውጥረት ራስ ምታት ስር የሰደደ የመሆን ከፍተኛ አደጋ አለው። የውጥረት ራስ ምታትም ባደጉት ሀገሮች ደግሞ 3/4ኛውን ወንዶችና 80% የሚሆኑትን ሴቶች እንደሚያሰቃይ ያመላክታል። ይሄው የራስ ምታት በየዕለቱ ከ20 ሰዎች አንዱን እንደሚያሰቃይም ተገልጿል። የህመም ማስታገሻ መድኃኒት የሚወስዱና ሐኪሞች መከላከል ይችላል ባሉት የራስ ህመም የሚሰቃዩት ወገኖች በሚሊዮን እንደሚቆጠሩም ይፋ ሆኗል። በአንድ ወር ውስጥም ከ15 ቀናት በላይ በተከታታይ የህመም ማስታገሻ የወሰዱ ሰዎች መድኃኒት ከመጠን በላይ በመውሰድ ለሚከሰተው የራስ ምታት አይነት እንደሚዳረጉም ይገለጻል። በአንደኛ ደረጃ በሁለተኝነት ተጠቅሶ የምናገኘው የራስ ምታት አይነትም ማይግሬን ነው። ማይግሬን በ cerebral cortex ውስጥ በነርቭ ሴሎች መንቃት ምክንያት የሚመጡ ራስ ምታት ናቸው። አንዳንድ ባለሙያዎች የደምና ኦክስጅን ወደ አንጎል በትክክል እንዳይደርሱ ከሚያደርጉ የአንጎል አንጀት የደም ስሮች መጥበብ ምክንያት እንደሆኑ ይናገራሉ። ሆኖም ማይግሬን የደም ቧንቧ መላምት በቅርብ ጊዜ ውስጥ ድጋፍ አጥቷል። ይህ አይነቱ ራስ ምታትም ከአብዛኞቹ የጭንቀት ራስ ምታት የበለጠ ከባድ ህመም ያስከትላል። ማይግሬን ብዙውን ጊዜ በአንዱ የጭንቅላት ጎን የሚመቱ መሰል ስሜቶችን ያጠቃልላል። ማይግሬንን የሚቀሰቅሱ ማነቃቂያዎች በሰውየው ላይ በመመርኮዝ በጣም የተለያዩ ናቸው። በጭንቀት፣ በእንቅልፍ እጦት፣ በከባድ መብራት፣ በተወሰኑ ምግቦች ፍጆታ ምክንያትም ይከሰታሉ። ይህ ኃይለኛ የራስ ህመምም ታማሚው ከድምፅና ብርሃን ራሱን እንዲሰውር ግድ ብሎ አንዳንዴም የሚያስመልስበት አጋጣሚ ይኖራል። ጥናቶች እንደሚጠቁሙት ይህ አይነቱ የራስ ምታት አብዛኛውን ጊዜ የሚያጠቃው ከወንዶች ይልቅ ሴቶችን ነው። ሶስተኛው አይነት የራስ ምታት ህመም ተርሚናል ራስ ገዝ ራስ ምታት። Trigeminal nerve እንደ ፊት፣ አይን፣ አፍና መንጋጋ ያሉ ብዙ የጭንቅላት ጡንቻዎችን የተያያዙ ስሜቶችን ይቀበላል። የተርሚናል አንጸባራቂ እርምጃን በዋናነት የሚያካትት ራስ ምታት ተርሚናል ራስ ገዝ በመባል ይታወቃሉ። በተጨማሪም በነርቭ ውስጥ አንዳንድ ለውጦች እንዳሉ ብዙ በመዘዋወር ማድረግ ስለሌለባቸው የራስ ምታት አይነቶችን ለመቆጣጠር በጣም ከሚያሰቃዩና አስቸጋሪ ከሆኑት መካከል አንዱ ነው። የዚህ አይነቱ ራስ ምታት ምልክቶች ከማይግሬን ምልክቶች ጋር በጣም ተመሳሳይ ናቸው። ስለሆነም እነሱ ብዙውን ጊዜ አንድ ግማሽ ጭንቅላትን ብቻ የሚጎዱና የሚመታ ህመም ይይዛሉ። ሆኖም የህመሙ ጥንካሬ ከማይግሬን የበለጠ ነው። ተርሚናል ራስ ምታት እንደ cluster ራስ ምታት በአይን ላይ ተጽዕኖ ማሳደር፣ በአፍንጫ ለመተንፈስ መጨናነቅ እና የፊት ላብ ምልክቶችን የሚያሳይና የሚያሰቃይ የራስ ምታት አይነት ነው።
አራተኛው የህመም አይነት ሳል ራስ ምታት። በከባድ ሳል ምክንያት ወደ ሐኪም ቤት በሚሄዱ ሰዎች ላይ ከፍተኛ መጠን ያለው ራስ ምታት ይከሰታል። አንዳንድ ጊዜ የሳል ራስ ምታት ምልክቶች ማቅለሽለሽ፣ ማዞር እና የእንቅልፍ መዛባት ናቸው። እነዚህ ራስ ምታት ምልክቶች የሚመጡት ከሳል ጋር ከተስማሙ በኋላ ሲሆን በጣም አጭር ወይም ከአንድ ሰዓት በላይ ሊቆዩ የማይችሉ ናቸው። አምስተኛው የራስ ህመም መንስኤ ወይም አይነት በአካላዊ እንቅስቃሴ የሚከሰት ነው። ምልክቱ በማንኛውም ውስጣዊ ችግር ምክንያት የማይታይ ነገር ግን በጣም ኃይለኛ የአካል ብቃት እንቅስቃሴን ለመለማመድ በሚደረግ ጥረት ውስጥ ሳይታሰብ በሚፈጠር ያልተለመደ የደም ፍሰት የነርቭ ስርዓትን ክፍሎች በመንካት የሚከሰት ነው። እንድንሰቃይ ሊያደርግ የሚችል አደገኛ የራስ ምታትም አይነት ነው። ስድስተኛው በጾታዊ ግንኙነት የሚከሰት የራስ ምታት አይነት ነው። ከግብረ ስጋ እንቅስቃሴ ጋር የተዛመደ የመጀመሪያ ራስ ምታት የአንጎል ውስጥ የደም ግፊት መቀነስን የሚያስከትለው cerebrospinal ፈሳሽ በማጣቱ ነው። ህመሙ በሁለቱም ጭንቅላት ክፍል በኩል የሚከሰት ሲሆን የበሽታው ተጠቂ ህመሙ ሲቀሰቀስ ወደ ከፍተኛው ደረጃ ላይ ይደርሳል። ትኩረትን ከመቆጣጠር ማነስና ከመዝናናት ጋር የተያያዙ ችግሮችና ቀጣይነት ያለው አካላዊ ጥረቶችን ከማድረግ ጋር የተያያዘም ችግር ነው። ሰባተኛው cryostimulus ራስ ምታት ይሰኛል። በጣም ከቀዘቀዘ ነገር ጋር ባለ ግንኙነት የሚፈጠር ራስ ምታት አይነት ነው። ይህ ህመም ለአጭር ጊዜ ብቻ በጭንቅላት ላይ ይቆያል። ስምንተኛውና የመጀመሪያው ደረጃ የራስ ምታት አይነት የመጨረሻው የሆነው hypnic ራስ ምታት ወይም የማንቃት ራስ ምታት በመባል የሚታወቅ ነው። ይህ በእንቅልፍ ጊዜ ብቻም ይታያል። ታማሚው በቂ እንቅልፍ እንዳይተኛና ቶሎ ቶሎ እንዲነቃም ያደርገዋል። በሽታው በመደበኛነት ከ50 ዓመት በላይ የሆኑ ሰዎችን የሚጎዳና የማያቋርጥ የጤና ችግር የማስከተል አዝማሚያ ያለው የራስ ህመም በሽታ አይነት ነው። የዚህን ራስ ምታት ልዩ የሚያደርገው እንደ የማቅለሽለሽ ስሜት ያሉ አንዳንድ ባህሪያትን ከማይግሬን ጋር የሚጋራ ባህሪ ያለው መሆኑ ነው። ሁለተኛ ደረጃ ወይም አደገኛው የራስ ምታት ማለት ነው። አንደኛ፣ በአሰቃቂ ሁኔታ የሚፈጠር ራስ ምታት። ሁለተኛ ደረጃ የራስ ምታት። የሁለተኛ ደረጃ ራስ ምታት እንደ የደም ቧንቧ መዛባት ወይም የአንጎል ጉዳቶች ያሉ ሁኔታዎች ውጤት ናቸው። እንደ ምልክትም ህመም የሚሰማቸውና እንደ መሰረታዊ መንስኤው የተወሰነ ሕክምናም ሊፈልጉ ይችላሉ። በዚህ የሁለተኛ ደረጃ ራስ ምታት ውስጥ ከሚገኙትም አንደኛው በአሰቃቂ ሁኔታ የሚፈጠር የራስ ምታት ነው። ይህ የሚሆነው ለምሳሌ በትራፊክ አደጋዎች ምክንያት ጊዜያዊ ወይም የማያቋርጥ ራስ ምታት ያስከትላሉ። ይህም ከአሰቃቂ ሁኔታ በኋላ እስከ 3 ወር በላይ የሚቆይ ነው። በድብደባዎች፣ በፍንዳታና በጭንቅላት ውስጥ ያሉ የውጭ አካላት ባሉ ሌሎች ምክንያቶች ሊከሰቱም ይችላሉ። በአጠቃላይ ይህ ራስ ምታት በተመሳሳይ የስሜት ቀውስ ምክንያት ከሚከሰት ሌሎች ምልክቶች ጋር አብሮ ይታያል። ለምሳሌ በማዞር፣ በመድከምና ሌሎች ችግሮች። ሁለተኛው በሁለተኛ ደረጃ ራስ ምታት ውስጥ ተካቶ የምናገኘው በ vascular disorder የሚነሳው ነው። ይህ አይነቱ ራስ ምታት እንደ ischemic stroke፣ የአንጎል የደም መፍሰስ ችግር ያሉ የአንጎል ስር ነክ ችግሮች ውጤት ነው። Aneurysm ወይም ተፈጥሯዊ የደም ቧንቧ መዛባትም የሚከሰት ነው። በእነዚህ አጋጣሚዎች ራስ ምታት ብዙውን ጊዜ የደም ቧንቧ አደጋ ከሚያስከትላቸው መዘዞች አንዱ ነው። ሶስተኛውና እንደ ዋነኛነት የራስ ህመም መነሻ ምክንያት የሚሆነውም አደንዛዥ እጽ መጠቀም ወይም እጽን መጠቀምን ለማቆም በሚደረግ ሙከራ ምክንያት የሚፈጠረው ነው። እንደ አልኮል፣ ኮኬይን፣ ካርቦን ሞኖክሳይድ ወይም ናይትሪክ ኦክሳይድ ያሉ ንጥረ ነገሮችን አላግባብ መጠቀም በከፍተኛ ደረጃ ራስ ምታትን ያስከትላል እና የህመም መጠኑንም ያባብሰዋል። እንደዚሁም በአልኮልና በአደንዛዥ እጽ ሊከሰት የሚችለው በመደበኛነት የሚወሰዱትን ንጥረ ነገሮች ለማቆም በሚሞከርበት ጊዜ ነው። አራተኛው የራስ ምታት መነሻ በኢንፌክሽን። የዚህ አይነቱ ራስ ምታት አንዳንድ የተለመዱ ምክንያቶች የማጅራት ገትርና የባክቴሪያ ወይም የቫይረስ ኢንፌክሽን ናቸው። Parasitosis እና ስርዓታዊ ኢንፌክሽኖችም ናቸው። ምንም እንኳን በአብዛኞቹ አጋጣሚዎች ኢንፌክሽኑ ከተወገደ በኋላ ራስ ምታቱም ይጠፋል። በአንዳንድ አጋጣሚዎች ግን ሊቀጥልም ይችላል። አምስተኛውና በሁለተኛ ደረጃ የምናገኘው የመጨረሻ የህመም ምክንያት በአእምሮ መታወክ የሚመጣ ነው። ራስ ምታት አንዳንድ ጊዜ ከአእምሮ ህመሞች ውስጥ በሁለተኛ ደረጃ ይመደባል። በሁለቱም ክስተቶች መካከል ጊዜያዊና ምክንያታዊ ግንኙነት አለ። ሆኖም በእነዚህ አጋጣሚዎች ህመሙ በስነ ልቦና ቀውስ ምክንያት ይከሰታል። የራስ ምታት አስቸጋሪነት እጅግ ዓለም አቀፋዊ የሆነ ምልክት ማሳየቱ ነው። ጉዳዩ የሰዎች አካላዊ፣ ማህበራዊና ስነ ልቦናዊ ጤና ይዞታ በጥቅሉ ለራስ ምታትነት አስተዋጽኦ አላቸው። የራስ ህመምን በጥልቀት የሚገልጸው ጥናት ለማሳየት የሚፈልገው የህመም ማስታገሻ መውሰድ የጀመሩ ሰዎች መድኃኒቱን መዋጣቸውን ከቀጠሉ፣ ለምሳሌ ማይግሬን የሚያሰቃያቸው ሰዎች የህመም ማስታገሻ ታዞላቸው መውሰድ ይጀምራሉ። መድኃኒቱን የሙጥኝ በማለት የህይወታቸው አንዱ አካል አድርገው ግማሹን ወር መውሰዳቸውን ከቀጠሉ ያኔ ነው መድኃኒት ከመጠን በላይ በመውሰድ ለሚመጣው የራስ ምታት በሽታ የሚጋለጡት። መድኃኒት የሚወሰደው ከህመም ለመዳን እንደሚሆን ይታመናል። ተገቢውን የሐኪም ትዕዛዝ በተከተለ አወሳሰድ ማለት ነው። ነገር ግን ለህመም ማስታገሻ የሚወሰዱ መድኃኒቶች ለራስ ምታት መነሻ ምክንያት እንደሚሆኑ፣ አንዳንዶቹ ጥንቃቄ እንደሚያስፈልጋቸው የሚያሳስቡ መረጃዎችም እየወጡ ነው። በመሆኑም መነሻ ምክንያቶችን በመለየትና የሚወሰዱ መድኃኒቶችን በአግባቡ በመጠቀም ከራስ ምታት በሽታ ራሳችን እናድን እላለሁኝ። የምጥን መረጃችን ቤተሰቦች፣ ስለ አስከፊው የራስ ህመም በሽታ ያዘጋጀንላችሁ መረጃ ይህን ይመስል ነበር። ሌሎች አዳዲስ መረጃዎችን ለማግኘትም ዩቲዩብ ቻናላችን like፣ subscribe እንዲሁም share በማድረግ ቤተሰባችን ይሁኑ።